ይህ ቪዲዮ ሁላችሁንም ይመለከታችኋል። በዚህ ቪዲዮ በትክክል ኦንላይን ላይ ገንዘብ ማግኘት የምትችሉባቸውን መንገዶች እንመለከታለን። እናንተ የ10 ወይም የ20 ሺህ ብር ደሞዝተኛ ብትሆኑ እንኳን እነዚህን ስራዎች እንደ side hustle መስራት ትችላላችሁ። ሌላው ደግሞ ተማሪ ብትሆኑም high school ም ሆነ ግቢ እየተማራችሁ ቢሆን ከትምህርታችሁ ጎን ለጎን በእነዚህ side hustle ኦች ገንዘብ ማግኘት ትችላላችሁ። ስለዚህ በዚህ ቪዲዮ በትክክል ከሰራችሁባቸው ገንዘብ የምታገኙባቸው ሶስት መንገዶችን አሳያችኋለሁ። So ወደ ቪዲዮአችን ስንገባ በዚህ ቪዲዮ ሶስት መንገዶችን ነው የምነግራችሁ ብያችኋለሁ። ሶስተኛውን ደግሞ በእርግጠኝነት እንደምትወዱት አልጠራጠርም። ስለዚህ ወደ መጀመሪያው money make ማድረጊያ መንገድ እንግባ። So የመጀመሪያው ኦንላይን ስራ የሚሆነው ቲክቶክ ላይ ነው። ቲክቶክ ላይ ገንዘብ መስራት የምትችሉባቸው የተለያዩ አማራጮች አሉ። ቲክቶክ Creative Award ን ጨምሮ የተለያዩ መንገዶች አሉ ማለት ነው። ከነዚህ ውስጥ ግን ኢትዮጵያ ውስጥ የሚሰሩት በጣም limited ናቸው። ብዙ ሰዎች እነዚህ ነገሮች አይነግሯችሁም። ቲክቶክ ላይ just ገንዘብ እንደሚሰራ ነው በደፈናው የሚነገረው ማለት ነው። ስለዚህ እናንተ ቲክቶክ ላይ በትክክል ገንዘብ ማግኘት የምትችሉበትን መንገድ በዚህ ቪዲዮ ነግራችኋለሁ ማለት ነው። የመጀመሪያው ምንድነው? ኢትዮጵያ ላይ ሆናችሁ በቲክቶክ ገንዘብ ማግኘት የምትችሉበት የተረጋገጠው መንገድ live ነው ማለት ነው። ከሰዎች ጋር የተለያዩ ቲክቶከሮች፣ influencer ኦች፣ አርቲስቶች ኦንላይን ላይ እየገቡ game ሲጫወቱ፣ የተለያዩ ጨዋታዎችን ሲያደርጉ፣ ፉክክሮችን ሲያደርጉ፣ gift ሲሰጣጡ ታያላችሁ። ወይም ደግሞ ሰዎችን እያዝናኑ የሚያስተምር ነገር እየሰሩ፣ review እያደረጉ፣ የተለያዩ ቪዲዮችን እየሰሩ live ላይ ገንዘብ ሲያገኙ ታያላችሁ። ይህንን ገንዘብ የምታገኙት እንዴት ነው? ሰዎች እንደ ስጦታ በሚያበረክቱላችሁ የ gift way ነው ማለት ነው። ሰዎቹ እነዚህን gift ኦች ከቲክቶክ purchase ያደርጋሉ በ credit card ኣቸው ማለት ነው። ከዛ በኋላ እነዚህ gift ኦች የተለያዩ amount ናቸው ያላቸው፣ ከ flower ጀምሮ እስከ lion ድረስ ነበር። አሁን ደግሞ የተለያዩ ትልልቅ gift ኦችም መጥተዋል ማለት ነው። እንደነ whale ያሉ የተለያዩ gift ኦች መጥተዋል። ስለዚህ እነዚህ እናንተን የሚያደንቁ ሰዎች ወይም ደግሞ እናንተን support ማድረግ የሚፈልጉ ሰዎች content ኣችሁን enjoy ካደረጉት ወይም ደግሞ እነሱን ማዝናናት ከቻላችሁ እነዚያን gift ኦች ለእናንተ ይሰጧችኋል ማለት ነው። እናንተ ደግሞ እነዚያን gift ኦች ሰብስባችሁ withdraw ማድረግ ትችላላችሁ ወይም ደግሞ ማውጣት ትችላላችሁ ማለት ነው። የተለያዩ እንደ ፓዮኒር ባሉና የተለያዩ ካርዶች ተጠቅማችሁ withdraw ማድረግ ትችላላችሁ። ስለዚህ ይህንን ለማድረግ ከእናንተ የሚጠበቀው ምንድን ነው? አንደኛ ቲክቶክ መጠቀም ይኖርባችኋል ማለት ነው። ቲክቶክ ላይ የተለያዩ ቪዲዮዎችን፣ engaging ነገሮችን እየሰራችሁ at least 1000 follower ማፍራት አለባችሁ። እነዚህን 1000 follower ካፈራችሁ በኋላ ቲክቶክ automatically live እንድትገቡ ይፈቅድላችኋል ማለት ነው። ከዛ በኋላ live መግባት ከጀመራችሁ በኋላ ቅድም እንደተነጋገርነው gift ኦችን እየተቀበላችሁ ከሰዎች፣ ቪዲዮም ላይ even gift ሊሰጣችሁ ይችላል፣ live ላይ ብቻ አይደለም። ስለዚህ እነዚህን gift ኦች በኢትዮጵያ currency ም ስቱዲያችሁ ላይ ያስቀምጥላችኋል። ስለዚህ እነዚህን ገንዘቦች ከሰበሰባችሁ በኋላ game እየተጫወታችሁ የተለያዩ ነገሮችን ቪዲዮ ላይ ሰዎች የሚሰጧችሁንም accumulate እያደረጋችሁ ማውጣት ትችላላችሁ ማለት ነው። ስለዚህ ቲክቶክ ላይ currently በትክክል ኢትዮጵያ ውስጥ ሆናችሁ ጥሩ የሆነ ገንዘብም መስራት የምትችሉት በ live ነው። So live ተጠቅማችሁ ገንዘብ መስራት ትችላላችሁ። ብዙ ቦታ ደግሞ እመለከታለሁ 10,000 follower ስትደርሱ፣ 20,000 follower ስትደርሱ እንደዚህ ይከፍላል የሚባል ነገር አለ። እሱ completely ውሸት ነው። የእነሱ live join እንድታደርጉና share እንድታደርጉላቸው የበለጠ ሰው እንዲገባ ነው እንጂ እናንተ 10፣ 20፣ 100ም ሺህ ብትገቡ የተለየ ነገር አይፈጠርም። Just የሚሆነው ምንድን ነው? ከ1000 ጀምሮ live መግባት ትችላላችሁ። ከፍ እያለ ሲሄድ ደግሞ 50 ወይም ደግሞ 100,000 ስታልፉ creative reward ይኖራል። እሱ ግን ኢትዮጵያ ውስጥ currently አልተጀመረም ማለት ነው። ስለዚህ በ live ቲክቶክ ምርጫችሁ የሚሆን ከሆነ በ live በትክክል ገንዘብ መስራት ትችላላችሁ። ይህንን ይመስላል የመጀመሪያው መንገድ ማለት ነው። ሁለተኛው ደግሞ አሁንን እየሰራሁበት ያለውና ብዙ ዩቲዩበሮች እንደምትመለከቱት ዩቲዩብ ላይ ቪዲዮዎችን በመጫን የምታገኙት revenue ነው ማለት ነው። ስለዚህ ዩቲዩብ ላይ እንዴት ነው ቪዲዮዎችን በመጫን ገንዘብ የምናገኘው ስትሉ፣ የተለያዩ ቪዲዮዎችን እናንተ ጠቃሚ አስተማሪ ናቸው ብላችሁ የምታስቡት፣ እኔ ደግሞ recommend ማደርጋችሁ የምትወዱት ነገር ቢሆን ይመከራል። Social media ላይ ቪዲዮ ስትሰሩ የምትወዱት ነገር ካልሆነ consistent ላትሆኑ ትችላላችሁ፣ ወይም ደግሞ መሰላቸት ሊኖር ይችላል። ቀጣይነት የሌለው ነገር inconsistency የምንለው ነገር ሊፈጠር ይችላል። ለዛ እናንተም የሚያዝናናችሁ ነገር፣ የሚያስደስታችሁ ነገር፣ የምትወዱትን ነገር የምትሰሩ ከሆነ ግን ቀጣይነት ባለው መንገድ መስራት ትችላላችሁ ማለት ነው። ስለዚህ ይህንን niche ከመረጣችሁ በኋላ ዩቲዩብ ላይ መታችሁ ቪዲዮአችሁን መስራት ትችላላችሁ። ዩቲዩብ ላይ ደግሞ ቪዲዮ ለመስራት የተለያየ ካሜራ፣ የተለያዩ equipment ኦች ያስፈልጉኛል ብላችሁ እንዳታስቡ። እኔ ዩቲዩብ ስጀምር ምንም አልነበረኝም። Even screen ኤን ብቻ ነው record እያደረግኩ እሰራ የነበረው። እና commitment ኡ ካለና ፍላጎቱ ካላችሁ የምትፈልጉትን ነገር achieve ታደርጋላችሁ ማለት ነው። የምታዩት የኔ channel maybe የምታውቁት ካላችሁ በ6 ወር ወይም ደግሞ በ7 ወር ጊዜ ውስጥ ነው ወደ 3000 4000 subscriber ደርሶ የነበረው። ስለዚህ በተደጋጋሚ መስራት ከቻላችሁ እና consistently content መልቀቅ ከቻላችሁ ዩቲዩብ ላይ የማትቀጥሉበት መንገድ አይኖርም። ስለዚህ በቀላሉ ስማርትፎናችሁን በመጠቀም፣ mic ደግሞ የሚያስቸግራችሁ ከሆነ እቤት ውስጥ ያለ የሌላ ሰው ስልክ ተቀብላችሁ በዛ record እያደረጋችሁ ቪዲዮ መስራት ትችላላችሁ። ከቪዲዮ ይልቅ ደግሞ እኔ focus እንድታደርጉ የምመክራችሁ ድምጻችሁ ላይ የተለያዩ mic ኦችን መጠቀም ትችላላችሁ። እንደዚህ አይነት ወይም ደግሞ እንደነገርኳችሁ በ smartphone ኦች record እያደረጋችሁ ጥርት ያለ ድምፅ የሚኖረው ከሆነ የቪዲዮአችሁም እይታ በዛ ልክ ይጨምራል ማለት ነው። ስለዚህ smartphone ኣችሁን internet connection ካላችሁና ድምጻችሁን በትክክል መቅረጽ ከቻላችሁ minor editing ተምራችሁ ዩቲዩብ ላይ ቪዲዮዎችን ዛሬውኑ መጫን መጀመር አለባችሁ ማለት ነው። ስለዚህ in detail ቪዲዮ እንድሰራ የምትፈልጉ፣ ቻናል አከፋፈት፣ setup አደራረግ፣ ቪዲዮ እንዴት ነው የሚለቀቀው የሚሉ ነገሮችን እንድሰራ የምትፈልጉ ሰዎች ካላችሁ description ላይ ዩቲዩብ ብላችሁ ጻፉልኝ። ብዙ ሰዎች ካደረጉ ይህንን በተመለከተ እሰራለሁ ማለት ነው። ሌላው ደግሞ ዩቲዩብን በተመለከተ ቪዲዮ መስራት ከጀመራችሁ በኋላ 1000 subscriber ከእናንተ በትንሹ ይጠበቃል እና ደግሞ 4000 የነበረው watch hour ወደ 3000 ዝቅ ብሏል። 3000 watch hour ያስፈልጋችኋል። 3000 watch hour ማለት ሰዎች የእናንተ ቪዲዮ ለ3000 ሰዓት ቁጭ ብለው ማየት አለባቸው ማለት ነው። ስለዚህ እነዚህ ነገሮች accomplish ማድረግ ከቻላችሁ ዩቲዩብ ቻናላችሁ monetize ይሆናል ወይም ደግሞ የዩቲዩብ partner ትሆናላችሁ ማለት ነው። ከዛ በኋላ ከውጭ ሀገር ለምታገኟቸው እያንዳንዱ view ዎች በዶላር ተከፋይ መሆን ትችላላችሁ። ይህ የኔ favorite way ነው። Personal brand ኣችሁን ደግሞ እንደነ ዮናስ ሞህ መገንባት ከቻላችሁ እናንተ ዩቲዩብን እንደ money making ብቻ ሳይሆን ለወደፊት career ኣችሁ በትክክል መጠቀም የምትችሉበትና በጣም powerful የሆነ tool ይሆናል ብዬ አስባለሁ። ስለዚህ ሁለተኛው ዩቲዩብ ነው። ሶስተኛውና የኔ ደግሞ favorite የሆነ way online ላይ ያሉ እቃዎችን ወደ ኢትዮጵያ እያመጣን መሸጥ ነው ማለት ነው። ደግሞ ለማድረግ ከእናንተ የሚጠበቀው መታወቂያ ያስፈልጋችኋል፣ ማስተር ካርድ ያስፈልጋችኋል፣ minor የሆነ ደግሞ shopping ልምድ ያስፈልጋችኋል። እነዛን ነገሮች ማወቅ ከቻላችሁ ከተለያዩ ሀገራት ላይ እቃዎችን እያስመጣችሁ ኢትዮጵያ መሸጥ ትችላላችሁ ማለት ነው። እነዚህ ትናንሽ እቃዎች ሆነው ብዙ ትርፍ የሚገኝባቸው የተለያዩ item ኦች አሉ። እኔም ቴሌግራም ቻናል ላይ አንዳንድ እለቅላችኋለሁ። እስካሁን member ካልሆናችሁ description ላይ ባለው link ገብታችሁ join አድርጉ። እዛ ላይ አንዳንድ እቃዎችን እለቅላችኋለሁ። እነዛን እቃዎች ወደ ኢትዮጵያ እያስመጣችሁ እዚህ እያተረፋችሁ መሸጥ ትችላላችሁ ማለት ነው። በትንሹ ከአንድ እቃ ከ500 እስከ 1000 ብር ማትረፍ ትችላላችሁ። ስለዚህ እነዚህን እቃዎች አምጥታችሁ እናንተ የምትከፍሉት ለፖስታ ቤት service fee 50 ብር ብቻ ነው የምትከፍሉት እና ደግሞ ለእቃው ትከፍላላችሁ። ከዛ በተረፈ ሌላ ምንም ወጪ አይኖርባችሁም ማለት ነው። እነዚህን እቃዎች እያመጣችሁ እዚህ እያተረፋችሁ social media ላይ የተለያዩ ቪዲዮዎችን create እያደረጋችሁ፣ የተለያዩ ad ኦችን እየለቀቃችሁ ገዢዎችን እያገኛችሁ መሸጥ ትችላላችሁ ማለት ነው። ሌላ ደግሞ በብዛት comment ላይ እና የተለያዩ ቦታዎች ላይ የምመለከተው እቃዎችን ከውጭ ለማስመጣት ፖስታ ሳጥን ቁጥር ያስፈልገናል፣ ንግድ ፈቃድ ያስፈልገናል የሚሉ የተለያዩ ነገሮችን እመለከታለሁ። ይሄ completely false ነው። እንደዚህ ነገር ምንም አያስፈልግም። እቃ ለማስመጣት እንደነገርኳችሁ እቃውን ቻይና ካለው ወይም ደግሞ ሌላ ሀገር ካለው ነጋዴ የምትገዙበት ማስተር ካርድ ያስፈልጋችኋል። ያ ማስተር ካርድ ካላችሁና እናንተ shopping ልምዱ ትንሽም ቢሆን ካላችሁ፣ ከዛ በተረፈ ደግሞ እቃው ኢትዮጵያ ሲገባ መቀበል የምትችሉበት ID ካላችሁ፣ shipping information ስለሚሞላ እዛ ጋር ID ያስፈልጋችኋል። እሱም ማሟላት ከቻላችሁ successfully እቃ ማምጣት ትችላላችሁ። ብዙ complicated የሆነ ነገር የለውም ማለት ነው። ማስተር ካርድ የምትፈልጉ ሰዎች ካላችሁ፣ shopping ላይ የተለያዩ ልምዶችን share እንድናደርግ ወይም ደግሞ consulting የምትፈልጉ ሰዎች ካላችሁ አሁንም በቴሌግራም ቻናል በኩል ገብታችሁ bio ላይ የኔ username አለ። በዛ ገብታችሁ እኔን contact ማድረግ ትችላላችሁ። እናንተ የሚስማማችሁ መርጣችሁ መስራት ትችላላችሁ ማለት ነው። I hope ይህ ቪዲዮ በጣም ጠቃሚ ነበረ። እኔ የማውቀውን ነገር ምንም ሳልደብቅ share ማደርግበት ቻናል ነው። ስለዚህ እናንተም subscribe በማድረግ እና ቪዲዮን like በማድረግ እኔን support ማድረግ ትችላላችሁ። So የዛሬ ቪዲዮ ይህንን ይመስል ነበር። በቀጣይ ቪዲዮ እስከምንገናኝ ደግሞ ቸር ሰንብቱልኝ። ሶል ነበርኩኝ ከቴች ሶል። ቻው።